አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እንዲሁም የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቻናል ላይ አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ ነባሮቹ share፣ like በማድረግ አበረታቱኝ። ዛሬ በአዲስ ርዕስ በአዲስ ቪዲዮ ተመልሼ ወደ እናንተ መጥቻለሁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ትሆኑ ዘንድ በአክብሮት ጋበዝኳችሁ። ቪዲዮውን በ like ጀምሩት። ዛሬ የመጣሁት በጽናት ድራማ ነው። እንግዲህ ጽናት ድራማ ከቀን ወደ ቀን እያጓጓን እየወደድነው በተስፋ በጉጉት የምንጠብቀው ምርጥ አዝናኝ ፕሮግራም ነው። አሁን ላይ እንግዲህ የጽናት ፈተና እየበዛባት ከቀድሞው ይልቅ በጣም እየተነባበረባት የሚገኝ ነው። በጣም ያሳዝናል። በጣም የምታሳዝን ምስኪን ልጅ ናት። የቤቲ ማሰቃየት አልበቃት ብሎ ደግሞ ሶሲ የምትባለው ጋጠ ወጥ ተጨምራ ጽናትን በጣም እያሰቃየቻት እያሸማቀቀቻት ነፃነቷን እየነፈገቻት ይገኛል ማለት ነው። እንግዲህ ጽናትን መድኃኒት አሞኛል ብላ አልጋ ላይ በነበረችበት ሰዓት መድኃኒት ልስጥሽ ብላ ሱሲ ተብዬዋ የእጽ ወይም የአደንዛዥ እጽ መድኃኒት አስወስዳት ራሷን ስታ ነበር ማለት ነው። እንግዲህ እሷ በየዋህነቷ ሱሲ መጥፎ ሰው መሆኗን እያወቀች መድኃኒት የሰጠችኝ መስሏት መድኃኒቱን ተቀብላ ወሰደችውና እንግዲህ ራሷን ስታ ዘና ፈታ አድርጋኛለች። እንግዲህ ያው ድራማ ነው ብዬ ነው፣ በጣም ይቅርታ። የእውነት ሰው ቢታመም ያው ዘና ፈታ አደረገችኝ አይደለም ነበር፣ ግን ድራማ ስለሆነ እንግዲህ የልቧን ተናግራለች። ኪራ የማናችሁም አይደለም የኔ ነው፣ ናቀፈኝ ናንጨፍር እያለች በጣም ዘና እያረገችን ነበር ማለት ነው። የልቧን ተናግራለች። እንግዲህ ልጅቷም የፈለገችውን ነገር ካደረገች በኋላ ከቤት ወጥታ ሄዳለች። ተነስና እንጨፍር ኪራ የኔ ነው እያለች ቤቲንም በቅናት ርር አድርጋት ነበር። እንግዲህ ቤቲ መልካም የቅናት ዘመን የሆነልሽ፣ ያንቺ ያልሆነውን ነገር የኔ ነው ብለሽ አትሟገቺ። ኪራ የጽናት ነው። እንግዲህ ኪራ አንቺን ቢወድ ኑሮ ከማንም በላይ አስበልጦ አንቺን ያከብር ነበር፣ ያከብርሽ ነበር። ወንድ ልጅ ካላከበረሽ መቼም ወዶሽም አይደለም። ስለዚህ ክብር ካልሰጠሽ፣ ጓደኞቹ፣ ቤተሰቦቹ፣ ዘመዶቹ እንዲያከብሩሽ ካላደረገ አይወድሽም ማለት ነው። ስለዚህ ቤቲ ከኪራ ህይወት ውጭለት። እሱ የጽናት ነው። ጽናትን ይወዳታል፣ ጽናትን ያፈቅራታል። ምናልባት አሰሪና ሰራተኛ ስለሆኑ በዛ መካከል እንዴት አድርጌ ፍቅሬ ልግለጽላት፣ እንዴት ሰራተኛዬን ላፈቅር እችላለሁ በሚል አጉል ትዕቢትና ኩራት ይዞት እንጂ ጽናትን በጣም ይወዳታል። ስለዚህ እንግዲህ ጽናትዬ ታማ መሬት ላይ በወደቀችበት ሰዓት አቅፎ ይዟት ሄዶ አስተኝቷት ነበረ። ባስተኛት ሰዓት እንግዲህ ቤቲ ገብታ ከሰራተኛ ጋር ተኝተህልኛላ እያለች አሁንም የንቀት ንግግሯን ስትናገር ምንም አልመሰለውም፣ አልተደነጋገጠምም ነበር። ኮራ ጀነን ብሎ ቤቲ ባክሽን ውጭልኝ፣ አሟታል፣ ላስተኛት ነው የገባሁት። ስለዚህ ውጪ፣ ይሄ ቦታሽ አይደለም፣ ይሄ ቦታ የጽናት ነው፣ ይዘገያል እንጂ የጽናት ነው የሚሆነው ያላት ይመስላል። እሷ ግን አይገባትም። ከነገራት ቆይቶ ነበር። ስለማይገባት ነው የምትመላለሰው። ወንድ ልጅ ፊቱን ታዞረ ሁል ጊዜ ለጥያቄዎቻችን መልስን ካልመለሰልን ለእኛ ያለው ስሜት አብቅቷል ማለት ነው። ስለዚህ ቤቲ ተብዬዋ የኪራ ቸል ማለት፣ ለነገራቶቿ መልስን አለመስጠት እሷን የናቃት አልመሰላትም። እሷን የተዋት እንደማይፈልጋት አልመሰላትም። ደጋግማ ቤት ትመጣበታለች። አልፈልግሽም፣ ከቤቴ ውጪ፣ አልፈልግሽም፣ አንቺ የኔ ልትሆኝ አትችይም፣ እኔም ለአንቺ የምገባ አይደለሁም ብሎ በአንድ ጊዜ ልቧን ከሚሰብረው ይልቅ ቀስ እያለ እያለሳለሰ ከህይወቱ እንድትወጣለት ቢፈልግም ቤቲ ተብዬዋ ግን ሙጭጭ ብላበት የኔ ካልሆንክ እያለ ከቤቱ እየተመላለሰችበት ይገኛል። እንግዲህ ወንድ ልጅ በባህሪው ሲወድም ማቅረብን መቅረብንም ያውቅበታል። ምክንያቱም ምላሳቸውም ማሳመን ስለሚችል ከሴቶች የተሻለ ቅዋም ስላላቸው ይመስለኛል። ከወደደና ያችን ሴት የኔ ካለ በማንኛውም ጊዜ እየገፋችውም ቢሆን የራሴ ነሽ ብሎ ከተማመነባት ፍቅር ካለው ልቡ ከሷ ከሆነ በየትኛውም መንገድ ቢሆን ሴት ልጅ አሳምኖ የሱ ማድረግ ይችላል። ሴት ልጅ ግን ብትወድም ብታፈቅርም ወንድ ልጅ ልቡ ካልፈለገ ሴት በየትም በኩል ብላ የእሷ ልታደርገው አትችልም። የሀገራችን ሽማግሌ ምን ይላል መሰላችሁ? ወንድ አልፈልግም ካለ ጥጃ አልጠባም ካለ ሁለቱ አንድ ናቸው ይላል። እውነት ነው። ወንድ ልጅ ወንድ ነው። በቃ አልፈልግም ካለ አልፈልግም። ስለዚህ ቤቲ ሆይ ተይው በቃ ከጽናት ጋር። ኪራ የጽናት ነው። ጽናትን ይንከባከባት። ጽናት ምርጥዬ የዋህ ገራገር ልጅ ናት። እንዲሁም ተገፍታ የድሃ ቤተሰብ እናት ሳይኖራት በየቲምነት ያደገች የምታሳዝን የእውነት እንደ ስሟ ትዕግስቷም ጽንት ያለ መልካም ልጅ ናት። ስለዚህ ኪራ የጽናት ነው። ቤቲ አርፈሽ ተቀመጭ። ሌላው እንግዲህ ሱሲ ተብዬዋ ኪራን አስክራ አብራው ካደረች በኋላ አውቃ ነው ውሸቷን። አብረህኝ ነው ያደርከው አለችው። ግን ምንም እንዳላደረጉ ምንም ነገር እንዳልደረሰባት በራሷ ፊት ሲያሳብቅባት ነበር። ኪራ ግን የእውነት ከሷ ጋር ያደረ መስሎት በጣም ተደናግጦ አሁንም ስህተት ደገምኩ፣ አሁንም ሁለተኛ ስህተት ደገምኩ እያለ ራሱን በጣም እያጨናነቀና እያዘነ ነበር። እና እንግዲህ በዛም ቢሉም በዚህም ቢሉ ኪራ የጽናት ብቻ ነው። የዚህ ድራማ ትረካ ብዙ ማውራት ይቻላል። ውድ ሀገሬ ልጆች ለዛሬ ያስኩላችሁ ቪዲዮ እዚህ ጋር ይበቃናል። ቪዲዮን እስከ መጨረሻው በማየት ተባበሩኝ። Share፣ like በማድረግም አግዙኝ። እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ።